ሰላም ጤና ይስጥልን አድማጮቻችን፣ ሁላችሁም በያላችሁበት እንደምን ዋላችሁ። ዛሬ በወላይታ ብሔር ዘንድ ልዩ ቦታ የሚሰጠው ጊፋታ የዘመን መለወጫ በዓል አስመልክቶ ሀተታ እናቀርብላችኋለን። ሀተታውን ይዤላችሁ የቀረብኩት እኔ ዘላለም ግርማ ነኝ። ቻናሉን like፣ share፣ subscribe ያደረጋችሁ አብራችሁን ቆዩ። በወላይታ ብሔር ዘንድ ልዩ ቦታ የሚሰጠው ጊፋታ። ጊፋታ የወላይታ ብሔር የዘመን መለወጫ በዓል ነው። የወላይታ ብሔር የማንነቱ መገለጫ የሆኑ የተለያዩ የሚዳሰሱና የማይዳሰሱ ባህላዊና ታሪካዊ ቅርሶች አሉት። የአለባበስ፣ የበዓላት አከባበር፣ የለቅሶ እንዲሁም የጋብቻ ስርዓተ ክዋኔዎች እና ሌሎችም የወላይታ ብሔር በራሱ ባህላዊ ይዘት የሚከውናቸው እሴቶች ናቸው። የወላይታ ብሔር የዘመን መለወጫ የሆነው ጊፋታ በብሔሩ ዘንድ የተለየ ቦታ የሚሰጠው በዓል ነው። የወላይታ ብሔር የራሱ የሆነ የዘመን መቁጠሪያ ቀመር አለው። በዚህ አቆጣጠር መሰረትም የዓመቱ የመጀመሪያ ወር ጊፋታ ይባላል። የራሱ ትርጓሜ ባይራ ወይም ታላቅ የመጀመሪያ በኩር ማለት ነው። በዓሉ ከመስከረም 8 እስከ 14 ባለው አንዱ እሁድ በጉጉትና በከፍተኛ ዝግጅት በየዓመቱ የሚከበር የወላይታ የዘመን መለወጫ በዓል ነው። ጊፋታ በብሔሩ ዘንድ ትልቅ ቦታ የሚሰጠው ከትውልድ ትውልድ ሲተላለፍ የመጣ የአሮጌ ዓመት ማብቂያና የአዲሱ ዓመት ማብሰሪያ ነው። ጊፋታ ከአሮጌ ወደ አዲስ ተስፋ፣ ከክረምት ወደ በጋ፣ ከጨለማ ወደ ብርሃን፣ ከአሮጌው ወደ አዲሱ ዓመት የሚሸጋገሩበት ነው። በብሔሩ ዘንድ የጊፋታ በዓል የእርቅ በዓል እንደሆነም ይታመናል። ስለሆነም የጊፋታ በዓል ሲቃረብ የተጣላ ዘመድ፣ ጎረቤት፣ ቤተሰብ እንዲሁም ጓደኛ ይታረቃሉ። ማንም ሰው የጊፋታን በዓል ባለ ዕዳ ሆኖ ማክበር አይችልም። ስለሆነም የጊፋታ በዓል ሲደርስ ሰው ከዕዳ ነፃ መሆን ይጠበቅበታል። ይህም ይታወቃልና ሁሉም ሰው ከበዓሉ ቀድሞ ዕዳውን ከፍሎ በዓሉን ለማክበር ይዘጋጃል። የጊፋታ በዓል እየተቃረበ መምጣቱን የሚገልጹ የተለያዩ ክዋኔዎች አሉ። ከክዋኔዎቹ መካከልም በወጣቶች ለጉያ ወይም ደመራ የሚሆን ሲሆን እንጨት መሰብሰብና መከመር እንዲሁም በእናቶች የሚከወን የእንሰት መፋቅ ስነ ስርዓቶች ይገኙበታል። እነዚህ ክዋኔዎች የበዓሉ መዳረሻ ማብሰሪያ ምልክቶች ናቸው። አባቶች ዓመቱን ሙሉ በየወሩ የቆጠቡትን ገንዘብ ሰብስበው ገበያ ሄደው ሙክትና በሬ የሚገዙበት ስርዓትም ለበዓሉ የራሱን ድምቀት የሚሰጠው እንቅስቃሴ ነው። የእርድ በሬ ከ3 ወር ቀደም ተብሎ ተገዝቶ እስከ እርዱ ቀን ድረስ በአንድ አባወራ ቤት እንዲቀለብ ይደረጋል። ለበዓሉ መዳረሻ 15 ቀን ቀደም ብሎ ሶስት ከወትሮው የተለየ ግብይት የሚከወንባቸው ገበያዎች አሉ። እነዚህም ሀራይቆ፣ ቦቦዳ፣ ጎሻ ይባላሉ። የሀራይቆ ገበያ ማህበረሰቡ የጊፋታ በዓልን ታሳቢ አድርጎ ምርት በገፍ የሚያቀርብበት እና የጋማ ከብቶችም ወገባቸው እስኪጎብጥ ድረስ ስለሚሸከሙ የጋማ ከብት የሚያጎብጥ ገበያ ተብሎ ይታወቃል። ሌላኛው ቦቦዳ ገበያ ሲሆን ገበያው ጥሩ መዓዛ ያለው ገበያ ተብሎ ይጠራል። በዚህ ገበያ ሁሉም ሰው በአቅሙ የሚፈልገውን የሚገዛበት ነው። በጎሻ ገበያ ደግሞ ሁሉም ገበያተኛ ቁርስ ሳይበላ በማለዳ የሚያቀናበት ነው። ጎሻ የቃሉ ትርጉም እብደት ማለት ሲሆን የመጨረሻው ሳምንት ገበያ በመሆኑ ሁሉንም ነገር የሚገዙበትና በጠዋት ተነስተው ወደ ገበያ የሚያቀኑበት መሆኑ ጎሻ ተብሎ ይጠራል። ቁጠባ የጊፋታ ሌላኛው መገለጫ ሲሆን በዓሉ በሚከበርበት ቀን እርድ ከተከናወነ በኋላ በእርጥብ ቆዳ ላይ ተቀማጭ ብር በማዋጣት ለመጪው ዓመት ጊፋታ ቁጠባ ይጀመራል። በቁጠባው ሴቶች በምግብ ቅቤ ቁጠባ፣ ወጣቶች በገንዘብ ቁጠባ ይሳተፉበታል። በብሔሩ ዘመን አቆጣጠር ቀመር መሰረት የዘንድሮ የጊፋታ በዓል መስከረም 11 ቀን 2018 ዓ.ም በወላይታ ሶዶ ጊፋታ ለህብረ ብሔራዊ አንድነት በሚል መሪ ሀሳብ በድምቀት እየተከበረ ይገኛል። ሰላም አድማጮቻችን፣ ይህ የጊፋታ በዓል የዘመን መለወጫ ስነ ስርዓት አስመልክቶ ያቀረብነው ሀተታ ይህን ይመስላል። ከወደዳችሁ ቻናሉን like፣ subscribe፣ share አድርጋችሁ ቤተሰብ ይሁኑን።